አሁን ላይ እጅግ ለቤተክርስቲያኒቱ ፈታኝ ሆኖባት ያለ በተለይ የመምህረ ንስሐና የንስሐ ልጆች ግንኙነት፣ የንስሐ ልጆች መምህረ ንስሐቸውን ምናልባትም ሲወልዱ ለክርስትና ሲሞቱ ለፍታት ካልሆነ በስተቀር ያንን ያክል ሲፈልጓቸው አንመለከትም አናይምና፣ ስለዚህ የመምህረ ንስሐው ድርሻ ምን ይመስላል? የንስሐ ልጆች ድርሻ ምን ይመስላል? ስጋዊና መንፈሳዊ ግንኙነታቸውስ በምን አግባብ መሆን አለበት? የቤተክርስቲያኒቱ አስተምህሮስ ምን ይመስላል የሚል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ሊቃውንተ ቤተ ክርስቲያን እንዲሁም ዘማሪያን፣ እግዚአብሔር የሚወዳቸው እግዚአብሔር ቤተሰቦች በልዑል እግዚአብሔር ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ልዑል አምላካችን ቅዱስ እግዚአብሔር እስከዚህ ጊዜ ድረስ የጠበቀን በቅድስናው ስፍራ የሰበሰበን ቃሉን እንድንሰማ የፈቀደልን ልዑል አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ቀጥታ ወደ ጥያቄው ነው የምሄደው። ቁጭ ብዬ ልመልስ። እንግዲህ ያው ከመጀመሪያው ስነሳ እንደው ምክረ አበው ከሚለው ምክረ አኀው ወደሚለው ቢመጣ የተሻለ ይመስለኛል። ምክንያቱም አበው በእውቀትም በሕይወትም ብዙ ናቸው። በእኛ ሕይወት እንደው እንደኔ ባለ ደቀ መዝሙር የሚለካ አይደለም የአበው ሕይወት። የእናንተም ጸሎት የአባቶቻችንን በረከት ረድቶን ነገ ረጅም አገልግሎት እንድናገለግል ቢረዳን እንጂ ገና በደቀ መዝሙርነት ያለን ስለሆን መምህር እንግዲህ ሰፊው ያገለግሉ ያሉ ናቸው። እንዲያው ነው ሁላችንም እና ተመሳሳይ ስለሆነ ምክረ አኀው ነው። ይህን ካልኩ ወደ ጥያቄው ስመጣ የንስሐ አባትና የንስሐ ልጅ ግንኙነት፣ ሰው የንስሐ አባቱን የሚፈልገው ክርስትና ሊያስነሳ በቤተክርስቲያን አካባቢ ጉዳይ ሲኖረው ብቻ እንደው እየሆነ ነው። አንድም ከዚህ ዓለም በሞት ሲለይ ለስርዓተ ፍትሐት ይመቸው ዘንድ እንደው የንስሐ አባቱ ማን ነው ሲባል ያን ጊዜ ነው ተጠያይቆ እንጂ እንደው አሁን እየቀነሰ እየቀነሰ የመጣበት ሁኔታ ስላለ በቤተክርስቲያን አስተምሮ የንስሐ አባትና የንስሐ ልጅ ግንኙነታቸው ይዘታቸው ምን መምሰል አለበት? በስጋዊ ሕይወታቸው በመንፈሳዊ ሕይወታቸው ምንድነው ማድረግ ያለባቸው? እንዴት ነው የቤተክርስቲያን አስተምሮ የሚል ነው። እግዚአብሔር ስጋውን ቆርሶ ደሙን አፍስሶ ሰጥቶናል። የሚደንቀው ደግሞ በጣም ቅዱሳን ከሚደነቁበት በተለይ አረጋዊ መንፈሳዊ የተሰኘ ሊቅ በጣም አድንቆ ከሚገልጸው ነገር አንዱና ትልቁ የእግዚአብሔርን ቸርነት ንስሐን መስጠቱ ንስሐን መስጠቱ ነው። አንድ ጊዜ ስጋው ደሙን ተቀብለ ሁለተኛ እንዳታጠፋ፣ ሁለተኛ ካጠፋ ልጅ አይደለም አላውቅህም ሳይል ባጠፋን ቁጥር እንደገና እየተመለስ እንደገና ቀኖና እየተቀበል እግዚአብሔርን ልጆቼ እያለ ልጆቼ እያለ ሁሉ ጊዜ እግዚአብሔርን አባታችን እያለ የምንኖርበትን መንገድ የከፈተበትን መንገድ አባቶቻችን ቅዱሳን ያደንቃሉ። ንስሐን የሰጠን ቅዱስ እግዚአብሔር የተመሰገነ ይሁን። በእውነቱ ንስሐ ባይኖር እኔና እናንተ ምን ይበቃል ነበር? እና የንስሐ አባት ጥንቱን መሰረቱን መድኅን ክርስቶስ ደቀ መዛሙርቱን አስተምሮ በጥብርያዶስ ምሳ ካበላ በኋላ ቅዱስ ጴጥሮስን ስምዖን ወልደ ዮና ታፈቅረኒ ነው ያለ የመጀመሪያው፣ ትወደኛለህን አለ። ትወደኛለህን አለ። አዎ እወድሃለሁ። እንግዲህ አሁን እናንተ አንድ ሰው ትወደኛለህ ቢላችሁ አዎ ከወደድከኝማ እንዲህ አድርግ ልትሉት ነው። የሚታዘዝ ነገር አለ። የምትፈልጉት ጽኑ የሆነ መልእክት፣ ጠንካራ የሆነ በጣም ትልቅ ምስጢር ሊያስተላልፍ ነውና ዝም ብሎ ጴጥሮስ በጎቼን ጠብቅ አላለው። መጀመሪያ የክርስቶስን በጎች የሚጠብቀው ሰው እግዚአብሔርን ትወደኛለህን ብሎ ፈሪሃ እግዚአብሔር ፍቅረ እግዚአብሔር ያለው መሆኑን ጠይቆ አረጋግጦ አዎ አለ። አዎ ካለው በኋላ ዕቀብ አባግዔ ጴጥሮስ ሆይ በጎቼን ጠብቅ፣ በጎቼን ምን በል ጠብቅ። የፍቅር መገለጫ በጎችን መጠበቅ የእግዚአብሔርን ንብረት ደሙን ያፈሰሰላቸው ራቁቱን ቅድም መምህር ሲገልጹት እንደነበረው እኛን የብርሃን ዘውድ ለማቀዳጀት የእሾህ አክሊል ደፍቶ መስቀል ላይ ወጥቶ ልዑል ኃያል ገናናው አምላካችን ቅዱስ እግዚአብሔር ወደ መቃብር ወርዶ 3 መዓልት በድንጋይ ስር ተቀብሮ ያዳናቸውን ሕይወቱን የሰጠላቸውን ምዕመናንን ጠበቀ። ስለዚህ ጥንቱን በፍቅር የተመሰረተች ናት ማለት ነው። ስለዚህ የመጀመሪያው ከካህናቱ ስነሳ የንስሐ ልጆችን ለመያዝ ፍቅረ እግዚአብሔር ይጠይቃል፣ ፈሪሃ እግዚአብሔር ይጠይቃል። ትወደኛለህ ይላል ካህኑ፣ ትወደኛለህ እቀባ በግ። ስለዚህ ካህኑ የንስሐ ልጆችን በጎ አድርጎ የሚያስተምር ተከታትሎ ወደ ሕይወት የሚመራ ከሆነ ፍቅረ እግዚአብሔር እንዳለው መገለጫው የንስሐ ልጆችን በመውደዱ ነው። ይሄ ካህን ሌላ አይደለም። በድርቡ በማዜሙ አመስጥሮ በመስበኩ ሌሊት መዓልት ቀን ሳይል ቤተክርስቲያን ላይ መገኘቱ ብቻ አይደለም ማለት ነው። እርሱ በተጨማሪ ነው። ዋናው ነገር ርዕሰ ሐዋርያት፣ በኩር ሐዋርያት፣ ሊቀ ሐዋርያት የተሰኘው ጴጥሮስ ትወደኛለህን ብሎ እቀባ በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ ተብሎ ተነግሯል። ስለዚህ ግንኙነታችን ምን ይመስላል ከተባለ የመጀመሪያው መድኅን ክርስቶስ የንስሐ ልጆችን ሲሰጥ በማዕረግ በደረጃ ለይቷቸዋል። ስለዚህ አንድ ካህን የንስሐ ልጆች ሲይዝ የእድሜ፣ የእውቀት፣ የተለያየ የሀብት ደረጃ ያላቸው ሰዎችን ነው የሚረከበው። እንደው የንስሐ ትምህርት የንስሐ ልጆች ትምህርት አለ ተብሎ ይሰበሰብና አንድ ቀን ትምህርቷ ዝም ብሎ ምን አድርገው አይደለም። በእድሜ የሚለዩ በጎች የተባሉ ምዕመናን ለብቻ፣ ጠቦቶች የተባሉ ወጣቶቹ ለብቻ፣ ግልገሎች የተሰኙ ምዕመናን ሕፃናቱን ለብቻ ሰብስቦ የሚያስተምር የፍቅር መገለጫ ነው። መቼ እንዴት ማግኘት መቻል አለበት፣ በምን መልኩ ነው፣ እስከ ምን ድረስ ነው የሚለው ነገር ስንመለከት ደግሞ እስከ የለው። ምክንያቱም ካህኑ የንስሐ ልጆቹ የማያውቀው ምስጢር ሊኖር ፈጽሞ አይገባም። ካህኑ የማያውቀው፣ ምክንያቱም ዶክተሩ የማያውቀው በሽታ ካለ መድኃኒት ይላል፣ በሽተኛው ይድናል። ሆስፒታል ሄዳችሁ እንደው ይሄ የራሴን ህመም እንኳን ለምጄዋለሁ ተው እንደው ለጊዜው ብላችሁ ቀለል ያለ ብትናገሩ ከበሽታው ልትድኑ አትችሉም። ምክንያቱም ከዶክተር የቀረበ ሰው የሚያመውን ሁሉ በደንብ አድርጎ መንገድ እንደሆነ ሁሉ የንስሐ ልጆችን ለንስሐ አባታቸው በስጋዊ ያላቸው አቅም ምን እንደሆነ፣ ሀብታቸው ስንት ብር እንዳላቸው፣ ምክንያቱም ያላቸውን ካላወቀ መጽውት ለማለት ይቸገራል። ካህኑ ስጥ ለማለት አስቸጋሪ፣ ስንት ኮት ስንት ሸሚዝ እንዳለው ማወቅ አለበት። እናቶችም ምንም ይሆን ከቦርሳቸው ያለው ምን እንደምትቀባ ጭምር ለንስሐ አባቷ ማሳወቅ አለባት። ይሄ አይፈቀድም ብሎ የሚመክራት እርሱ ነዋ፣ መድኃኒት ነው። ምንም የምንሸሽገው የምንደብቀው የምንሰውረው ነገር አንዳችን ተሰወር በሽታችን ሊድን አይችልም እና ገልጸን የምንነጋገረው የምንወያየው ነገር ነው። በብዙ መንገድ ነው፣ የማይገናኙበት ነገር የለም። ካህናት ጨው ለምድር ተብለዋል። ጨው አልጫ የሆነ የሚጣፍጥበት ስለሆነ የተበላሸው ማንነታችን የሚዋጅበትና የሚስተካከልበት ስለሆነ በየትኛው በሐዘናችን፣ በደስታችን፣ በሁሉም ነገር ለካህናት አባቶቻችን ግልጽ የሆነ ውይይት ሊኖር ይችላል። ትልቁ ችግራችን ካህናቱ ትዝ የሚሉን ዳቦ ስንጋግር ጠላ ስንጠምቅ ብቻ እየሆነ ነው። ክህነቱ የዳቦ መቁረጥ 4 ዓመት 5 ዓመት ሙሉ ከንስሐ አባት ንስሐ ገብቶ የማያውቁ ምዕመናን ግን የንስሐ አባት አለ። በዓመት ወይም በ2 ዓመት አስራት ወይም ይሄ ዝክር ሲዘክር ወይም አስተዋጽኦ ሊከፍል ሲመጣ የመምህር የገሌ ልጅ ነኝ ለማለት ብቻ ስም ከይሰመይ ስም ለመጠራት ብቻ ለመጠሪያ ብቻ እንጂ ለንስሐ ያልያዟቸው የሚመስሉ ምዕመናንና ካህናት እየተፈጠሩ መጥተዋል። እንዲህም በብዙ መንገድ ነው። አንደኛ ከካህናቱ ስጋ ለባሽነት ደካማ ሕይወት አንጻር ይናገሩብኛል ብሎ አባትን መጠርጠር። ምክንያቱም እንዲህ ብዬ ብነግረው ወስዶ ለባሌ ወይም ለአካባቢ ለጎረቤቴ ቢናገርብኝስ ከሚል የተነሳ ኃጢአትን ሰውሮ ደብቆ በማስቀመጥ ያልተፈቀደለትን እንዳውም ወስዶ ለማይገባው ለመነኮሳቱ ገዳም ድረስ እንደው ንስሐ የሚገቡ ሰዎች አሉ። ይሄ ነውር ነው በጣም። ሕጋዊ የሆነ ሰው መነኩሴ የንስሐ አባት ሊይዝ ቤተክርስቲያን አልፈቀደችም፣ አይፈቀድም። ራሱ የቻለ ሌላ ጾር ነው። እንዲህ እንዲህ ያደረኩ ብትሉት መነኩሴ እንዲህ ይደረጋል ወይ ደግሞ ለእሱ ሌላ ፈተና ነው። ስለዚህ ሕጋዊ ሰው ሕጋዊ ካህን፣ ለዚያ ነው ቤተክርስቲያን አንድ ሚስት ያለው ካህን ይሁን ብላ ባለትዳር የሚኖሩ ካህናትን መድባ ቤተክርስቲያን አዘጋጅታ የምጠብቀው እናንተ ለዚያ ነው። ገዳም ድረስ ሄዶ ዓለም ላይ የሰሩትን ኃጢአት መናገር ሌላ በደል ነው። ደግሞ የበደል በደል የታመመ መግደል ይላሉ አበው። እና ደግሞ ትቶት የመነኑትን ዓለም እንዲህ አድርጌ እንዲህ አድርጌ እያል እዚያ ያሉትን ሰዎች በቀስት ጠቁሞ እንደማውጣት ስለሚሆን ለየትኛው ለማንም መናገር አይፈቀድም። ለንስሐ አባት ምናልባት ተስቶ ቢያወጣው ያን ኃጢአት ቢናገረው እጥፍ ሆኖ ፍዳውን እርሱ ይቀበልበታል። እጥፍ አድርጎ ምናልባት በስህተት በተለያየ ምክንያት እናንተ የነገራችሁትን የተለያየ ምስጢር አውጥቶ መሬት ነው። ካህን ማለት ምድር ነው። በዚህ በአፄ ኃይለ ሥላሴ ዘመነ መንግስት አንድ ካህን የንስሐ ልጁ በጣም በጭንቅ ታሞ በጥብቅ ሲያዝ የንስሐ አባቴን ጥሩልኝ ንስሐ ልናገር አለ። ብዙ ሰው እንዲህ ነው፣ ሊሞት ሲል ነው ወደ ስጋው ደሙና ወደ ንስሐ ይመጣው። እና ጥሩልኝ አለና ካህኑ መጥቶ እንዲህ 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 አድርጌያለሁ፣ ይቺ ክበዲቱ ላሜ ለእርስዎ ትሁን፣ የተቀረውን ገንዘቦችን ደግሞ ለነዳያን መጽውቱልኝ እና እንዲህ አድርጌ ሰርቻለሁ ብሎ የሰራውን ኃጢአት ዝርዝር አድርጎ ተናገረና ያ ሰው ከዚያ በኋላ ሳይሞት ቀረ፣ ዳነ። ሲድን ያችን ክበት ላም ለመምሬ ሳይሰጣቸው ቀረ። ድኗል። እኔ በምን ልተዳደር፣ ልጆችን በምን ላሳድግ ነው? ክበት ላሜን ዓይኔ እያየ ለካህን እሰጣለሁ አለና ተቆጭቶ ሳይሰጣቸው ቀረ። እና ይሄ ካህን ደግሞ ተበጣበጡና ተጣሉት ያንን ሰው። እንደ አጋጣሚ የነፍስ ግድያ ስለነበር የነገራቸው የንስሐ አይነት ያ ታሞ ሳለ የነገረውን ኃጢአት ወስዶ ለልጆቹ የእናንተን አባት እኮ ገደለላችሁ ገሌ ነው አለና ነገራቸው። እኒያ ልጆች ያን ሰው ቢፈሩት ሄዱና ከሰሱ። ምስክር አምጡ ሲባል ቄሱን ጠሩት። እዚህ በኋላ አይተሃል አሉት ንጉሡ። አይ እኔስ አላየም። እንኪያ አይ ታሞ ሳለ ቢነግሮኝ ነው አላቸው። ነው መሬትን መናገር ጀመረች አለ አፄ ኃይለ ሥላሴ ይባላል። ምድርን መናገር ጀመረች፣ አፍ አወጣች፣ ምድር መናገር ጀመረች። ካህናት ምድር ናቸው። ካህናት የተነገረውን ነገር አወጣ ማለት መሬት አፍ አወጣ ትናገራለች። ስለዚህ የዚህን ሰው ዕጣ ፈንታ ስቀሉና ካህኑ ፍርዱ ነፍስ ለገደለ ተሰቅሎ እንዲሞት ስለሆነ ይህኛው ካህን በዚህኛው ፈንታ ስቀሉ፣ የአባታችሁ ገዳይ ይሄኛው ሰው ሳይሆን ካህኑ ነው አለና እንዲሰቀል አደረገው። ስንኳን በሰማይ በምድር እንዲህ አድርገው አልፈዋል። እግዚአብሔርን የሚፈሩ ነገሥታት ሳሉ ትናንት ማለት ነው። እና ምንም ይሁን ምን የሰራነውን ኃጢአት አንድም ሳናስቀር ለአባቶቻችን መንገር ነው። በንስሐ ምንም አይነት ድርድር የለም። በንስሐ የተጠሩ አባቶቻችን ትልልቅ የተሰኙ መጽሐፍ ቅዱስ ማዕከል አድርጎ የሚናገርላቸው ቤተ ክርስቲያን ዘወትር ምስክር አድርጋ የምጠራቸው በንስሐ ሕይወት የተጠሩ አባቶች ነው። አብርሃምን አበ ብዙኃን እያለች፣ ፍቁረ እግዚአብሔር፣ አርከ እግዚአብሔር እያለች ሁልጊዜ አንትሙሰ ውሉደ አብርሃም አንትሙ ግብረ አብርሃም ግበሩ፣ እናንተስ የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ የምትለው የአብርሃም አንዱ ግብሩ ንስሐ ነው። ጣዖት ከሚያመልኩት ከዘመዶቹ ተለይቶ መመለስ፣ ወደ እግዚአብሔር መምጣት። አፈ እግዚአብሔር ነቢየ ልዑል ዐቢየ ነቢይ ተብሎ የተነገረለት ከአበይት ነቢያት መካከል የመጀመሪያ ተብሎ ትልቁ ነቢይ ተብሎ የሚነገርለት አፈ እግዚአብሔር የተሰኘው ኢሳይያስ በንስሐ ተመልሶ ነው። ርዕሰ ሐዋርያት ቅዱስ ጴጥሮስ በንስሐ ተመልሶ። ንስሐ ቀላል የምትባል ንስሐ ከማያሻቸውና ንስሐ ካልገቡ መላእክት ይልቅ ንስሐ የገባውን አንዱን አዳምን ነው በዘባነ ኪሩብ እንዲቀመጥ ያደረገ። ንስሐ ዘባነ ኪሩቤል ላይ የምታወጣ መሰላል ናት። ንስሐ ነድ ይእቲ ንስሐሰ እሳት ይእቲ ይላታል አረጋዊ። እሳት ናት ይላል። እሳት ሊጡን አጣፍጦ ጣዕም መዓዛ ያለው እንጀራ እንዲያደርገው፣ ጣዕም ያለው ወጥ እንዲያደርገው፣ የምንመገበውን ነገር ሁሉ አብስሎ መዓዛ እንዲኖረው እንዲያደርግ ሁሉ የሰው ልጅ ሕይወት ንስሐ ሲገባ መዓዛው እየጨመረ ጸጋው እየጨመረ ይሄድለት። ንስሐ ጸጋን የምታሰጥ ናት። ንስሐሰ ምድር ይእቲ ይላል እንተ ታበቁል ለኩሉ ምግባረ ሰናያት። ንስሐ መሬት ናት። ምድር ሁሉን እንድታስገኝ በጎን፣ ትሩፋትን፣ ጽድቅን፣ ፍቅርን የምታስገኝ ንስሐ። ንስሐ የነገሮች ሁሉ የጥበባት ሁሉ ራስ ነው። ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ። ንስሐ የበደለውን እንዳልበደለ፣ ዘማዊውን እንደ ድንግል የምታደርግ ናት። ኃጥኡን እንደ ጻድቅ፣ ሥጋ ለብሶ የነበረውን መልአክ የምታደርግ፣ መልአክ የምታደርግ። ንስሐሰ ማይ ይእቲ እንተ ተሐጽብ እምኩሉ ደዌ፣ ከደዌ የምታነጻ ማይ ውሃ ናት ይላታል ንስሐ። ካህን ማለት አጥቦ በጥሩ ሹመት ከፍ አድርጎ የሚያስቀምጥ ዘመነ ክህነት ድረስ የሚያመጣ። ስለዚህ ቀላል ነገር አድርገን እንዳናየው የንስሐ አባት ማለት እንደ ቀላል እንደተራ ነገር አይደለም። ስለዚህ የንስሐ አባትና የንስሐ ልጅ ሲገናኙ የነገሮቻቸው ሁሉ ማዕከል ድነት መሆን መቻል አለበት። ከቀልድ መጀመር፣ ከሂሳብ መጀመር መቻል የለበት። ብዙ ጊዜ የንስሐ አባቶች ትምህርት ሲባል እናቶች ቦርሳቸውን ገለጥ ያደርጉ፣ አይ ያው ብር አጡ ነው ብር አልያዝኩም ዛሬ ብለው ወደ ቤታቸው ለመመለስ ይፈልጋል። ብሩ አይደለም ትዝ ሊላቸው የሚገባው፣ በካህኑ በኩል የሚመጣው ትእዛዝ አይደለም ትዝ ሊላቸው፣ መንግሥተ ሰማያት ናት። ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት ያለው የዮሐንስ አንደበት ትዝ ሊለን የሚገባው መንግሥተ ሰማያት ቀርባለችና ንስሐ ግቡ ተብሎ የተነገረ እርሷ ስለሆነች በር ናት። ወደ እግዚአብሔር የምንገባባት በር፣ አንቀጽ ዘመንገለ ወላዲሁ ይላል። ወደ ወለደ ወደ አባቱ የምናድግባት በር ፍኖተ እግዚአብሔር ንስሐ ናት። ስለዚህ የንስሐ አባቶቻችን ጋር ሁልጊዜ ዘእንበለ ይዕረብ ፀሐይ ነው። ፀሐይ ሳይገባ መገናኘት መቻል አለብን እንጂ ጠላ ስንጠምቅ፣ እንጀራ ስንጋግር፣ ወጥ ስንሰራ ብቻ አይደለም የንስሐ አባቶቻችን መፈለግ ያለብን። የንስሐ አባቶቻችንም በቤተ ክርስቲያኑ በኩል ይሁን በግላችን በኩል የሆነ ብር አምጡ ለማለት ብቻ የንስሐ ልጆቻችን መሰብሰብ የለብንም። ብዙ ሰዎች እንዲህ የሚያደርጉ አሉ። ምዕመናን የካህኑን ሕይወት መጠበቅ፣ ካህናቱ የበጎቹን ሕይወት መጠበቅ መቻል አለባቸው። ካህናቱ መቼስ አንድ ሰው ተክል ተክሎ ዘወትር ውሃ ቢደፋበት ሊለመልም አይችልም። ከውሃ መድፋቱ በፊት የዛፉን ስር ዙሪያውን መቆፈር መኮትኮት አለበት። እዚያ ላይ ውሃ ሲደፋበት ነው ስሩ በደንብ ጠጥቶ ቅጠሉ እየለመለመ ጫፉ እየረዘመ እንተ ትክልት ኀበ ሙሓዘ ማይ ተብሎ የተነገረ። ስለዚህ የኑሮ ሕይወታቸው በደንብ እስከ ጤናቸው፣ እስከ ማንነታቸው፣ እስከ ኢኮኖሚያቸው፣ እስከ ኑሮ ዘይቤያቸው በደንብ ማወቅ መቻል እያንዳንዱ ምዕመን፣ እያንዳንዱ ምዕመን ጤናቸውን ካላወቁ የታመመው ሰው ጹም ብንለው ሌላ ነገር ሌላ ነው የሚሆነው። ወገን መቼም ዛሬ እንኳ አመክንዮ ይበዛል በምዕመናን በኩል። በእርግጥ ስገድ ሲባል አይ ወገቤን ታምሜያለሁ ዲስክ ተንሸራቶብኝ አልሰግድም ይላል። ጹም ሲባል የለም ስኳር በሽታ ስላለብኝ፣ ጸልይ ሲባል ልብ ድካም አለብኝ፣ መጽውት ሲባል ኧረ እንደው ቤት የገዛው ተበድሬ እንዴት ብሎ ይጽደቅ ይሄ ሰው ወገን? አስቸጋሪ ነው። ስለዚህ ግልጽ የሆነ የተግባቦት መስመር ስለሌለን ሆድ ለሆድ እስከ መጨረሻ ድረስ ስለማንገናኝ የልደቱን ብርና የቤተ ክርስቲያኒቱን ስርዓት ቀኖና በጠበቀ መልኩ የንስሐ አባትና የንስሐ ልጅ እየሄድን ያለን አይመስለኝም። ብዙ ጊዜ ብዙ አባቶች አሉ፣ ብዙ እናቶች አሉ ከንስሐ አባቶቻቸው ጋር ግልጽ ግንኙነት ያላቸው፣ አስራታቸውን በወቅቱ የሚያመጡ፣ አባቶችም የንስሐ ልጆቻቸውን በየማዕረግ በየማዕረጋቸው ሽማግሌዎቹን ለብቻ፣ ወጣቶቹን ለብቻ፣ ሕፃናቱን ለብቻ አድርገው የሚያስተምሩ አባቶች አሉ። እኔ ደሴ ገብርኤል ላይ ያጎሩ እየተማርኩ አንድ ታላቅ ካህን አይቻለሁ። የልደት ዕለት የንስሐ ልጆቹ በአንድ ሰብስቦ በሬ አርደው በአንድ ላይ ነው የሚውሉት። ምክንያቱም ማረድ የማይችሉ ድሃዎች አሉ። በዚህ ቀን እንዴት ብለው ጾማቸውን ይውላሉ? ያላችሁ በግ ልታርዱ የነበረ አምጡ ሰብስባችሁ በአንድ ላይ ብሎ የስብከተ ወንጌል አዳራሽ አሰርቶ ምዕመናኑ በአንድ ላይ ፋሲካ የሚውሉ ልጆች ያሏቸው ካህናት አሉ ልጆች። ስለዚህ አንዳንድ ጊዜ ለእነሱ ብቻ የበዓል ማዋያ የሻሽ መግዣ ብለው የሚሰጡትን በማድነቅ ምንም አይነት ደግሞ በማጣትና በችግር ተይዘው ያሉትን ምዕመናን ባለመጠየቅ ሞተው እንኳ መኖራቸውና መሞታቸውን የማይለዩ ብዙ ሰዎች የተፈጠሩ የመጣበት አጋጣሚ አለና የንስሐ አባትና የንስሐ ልጅ ግንኙነት ግልጽ በሆነ መንገድ መገናኘት መቻል አለበት። ስውር የሆነ፣ ድብቅ የሆነ፣ የተሸሸገ፣ ለካህኑ የማንገልጸው የምናፍርበት ምንም አይነት ነገር ሊኖር አይገባም። ምክንያቱም አሁን በአንድ ሰው ፊት የምናፍር ከሆነ ነገ በቅዱሳን መላእክት፣ በቅዱሳን ጻድቃን፣ በእግዚአብሔር ፊት ይገለጻል። አማያት ከሰተ ሰጣ ምግባራቲነ ቅዱስ ወይትነበብ ኩሎ ዘገበርነ፣ የሰራነው ሁሉ በቅዱሳን ፊት ይነበባል፣ ይነበባል። በቅዱሳን ፊት ከሚነበብብን ለአንድ ካህን መንገር በጣም በጣም ቀላል ነው። በሰው ፊት እኛ ከሰወርነው እግዚአብሔር ይገልጥብናል። እኛ ከገለጥነው እግዚአብሔር ይሰውርልናል። ከባቴ አበሳ ስለሆነ የሰማውን ያልነገረብን ያየውን ያላሳየብን ልዑል አምላካችን እግዚአብሔር የተመሰገነ ይሁን።